ይስጥልን ክቡራን ተመልካቾቻችን፣ ከመሀል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜና። ሊከሰቱ የሚችሉ ስጋቶችን ከሩቅ ማስቀረትና ብሔራዊ አደጋ ቢከሰት በአስተማማኝ ሁኔታ መቀልበስ የሚችል አቅም ያለው ሰራዊት መገንባቱን የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። በትግራይ የእርስ በርስ መተላለቅ የሚጋብዝ ፕሮጀክት የተወገዘና ተቀባይነት የሌለው ነው ሲል የትግራይ ክልል የሃይማኖት ተቋማት ጉባኤ አስታወቀ። የፈረሰ ህወሓት ቁንጮና በትግራይ ህዝብ ደም ሲቀልዱ ከነበሩት አንዱ አለም ገብረ ዋህድ የትግራይ ህዝብን ለጦርነት ማግዶ ሚስቱንና ልጆችን በህገወጥ መንገድ ከሀገር ለማስወጣት ጥረት ያደርግ እንደነበር በትግርኛ ቋንቋም ባደረገው የስልክ ልውውጥ ተጋለጠ። ከውጭ በአሜሪካ ቴክሳስ ግዛት አርብ ዕለት ባጋጠመ የጎርፍ አደጋ ይህ ዘገባ እስከተጠናቀረበት ድረስ ቢያንስ 24 ሰዎች ሲሞቱ በካምፕ ውስጥ የነበሩ ወደ 25 የሚጠጉ ሴት ታዳጊዎች መጥፋታቸውን ባለስልጣናት አስታወቁ። ክቡራን ተመልካቾቻችን፣ ከመሀል ሚዲያ እነዚህና ሌሎችንም ዜናዎች ይዘን ቀርበናል። ካፍታ በኋላ እንመለሳለን። ዩቱብ ቻናሉን subscribe እንዲሁም ይዘቱን like ና share በማድረግ የመሀል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችሁን ሁኑ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
በቅድሚያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከብራዚል ፕሬዚዳንት ሉዊስ ኢናሲዮ ሉላ ዳ ሲልቫ ጋር ዛሬ ውይይት አድርገዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ከ17ኛው የብሪክስ ጉባኤ አስቀድሞ ከብራዚል ፕሬዚዳንት ሉዊስ ኢናሲዮ ሉላ ዳ ሲልቫ ጋር በሁለትዮሽና ባለብዙ ወገን ጉዳዮች ላይ መወያየታቸውን ገልጿል። ውይይቱ በቅርብ እያደገ የመጣውን የሁለቱን ሀገራት ግንኙነት የበለጠ በማጠናከር ረገድ አንድ እርምጃ ወደፊት የወሰደ ነው ብሏል። በተለያዩ ዘርፎች የሀገራቱን የንግድና ኢንቨስትመንት ትስስር የበለጠ ለማጠናከር ከስምምነት ላይ መድረሳቸውን ነው ጠቅላይ ሚኒስትሩ የገለጹት። ጠቅላይ ሚኒስትር ዶክተር አብይ አህመድ ከብሪክስ ጉባኤ በፊት ኢትዮጵያ የተፈጥሮ ጋዝ በቅርቡ ለውጭ ገበያ እንደምታቀርብና የታላቁ ህዳሴ ግድብንም እንደምታስመርቅ ለኢትዮጵያ ሕዝብ አብስሮ ነበር። ታዲያ በዚህ የዓለም 50% የህዝብ ቁጥር ያላቸው ብሪክስ አባል ሀገራት ጋር በሚያደርጉት ጉባኤ በኢትዮጵያ መጻኢ ዕድል ትርጉም ያለው ውይይት በማድረግ ውጤቶችን ማስመዝገብ እንደሚቻል ተንታኞች በመግለጽ ላይ ናቸው። የጠቅላይ ሚኒስትሩን የብሪክስ ጉዞ በአጭሩ ተከታትለን እንመለስ።
ሰባተኛው ዙር ጠቅላላ ምርጫ ግልጽነትና ተደራሽነትን ለማስፋት በቴክኖሎጂ የታገዘ ስራ እየተከናወነ ነው ሲሉ የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ለሕዝብ ተወካዮች ምክር ቤት ተጠሪ የሆኑ የዲሞክራሲ ተቋማት የሪፎርም ስራቸውን አስመልክቶ የጋራ ውይይት መድረክ እያካሄዱ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ በዚህ ወቅት እንዳሉት፣ ቦርዱ በሕዝብና በመንግስት የተጣለበትን ኃላፊነት በአግባቡ ለመወጣት የነበሩበትን የአሰራር ክፍተቶች ለይቶ ለመፍትሄው ሲሰራ ቆይቷል ብሏል። ካለፉት ምርጫ ሂደቶች የተሻሉ ተሞክሮችን በመውሰድና ችግሮችን በመለየት ለቀጣዩ ምርጫ የበለጠ ዝግጅት እየተደረገ መሆኑንም ነው ያብራሩት። የሰባተኛው ዙር ምርጫ ነፃ፣ ገለልተኛ፣ ታማኒነት ያለው እንዲሆን በቴክኖሎጂ የታገዘ አሰራር ለመተግበር ዝግጅት እያደረግን ነው ብሏል። በዚህም የምርጫ ሂደቱን ፈጣንና ተደራሽ ማድረግ የሚያስችሉ የሞባይል መተግበሪያ በማበልጸግ የእጩዎችና የመራጮችን ምዝገባ በቴክኖሎጂ ለማከናወን ስራዎች ተጀምረዋል ብሏል። የእጩዎችና የመራጮች ምዝገባ ለማካሄድ የሚያግዘው ቴክኖሎጂ አስተማማኝና በቦርዱ ባለሙያዎች የበለጸገ ሲስተም መሆኑንም አነስቷል። የኢትዮጵያ ሕዝብ እንባ ጠባቂ ዋና እንባ ጠባቂ ስመኝ ውቤ በበኩላቸው ተቋሙ በተያዘው በጀት ዓመት 11 ወራት ከ2000 በላይ አቤቱታዎችን መርምሮ የውሳኔ ሀሳብ እንደሰጠ መናገራቸውን ተዘግቧል። የኢትዮጵያ ሰብአዊ መብቶች ኮሚሽነር ብርሃኑ ኦዴሎ የሰብአዊና ዲሞክራሲያዊ መብቶች ላይ የሚደርሱ ጥሰቶችን ማረም የሚያስችሉ ጠንካራ የአሰራር ስርዓት ተዘርግቶ ወደ ስራ ተገብቷል ብሏል። በተለይም አቤቱታዎች ሲቀርቡ በሁለቱም ወገን ያለውን እውነታ በማጣራት ፍትሐዊና ትክክለኛ ሪፖርት እንዲወጣና ጥሰቱ እንዲታረም እየተሰራ እንደሚገኝ አስረድተዋል። የመከላከያ ሰራዊቱን ፕሮፌሽናል በማድረግና በማዘመን በቀጣይ ሊከሰቱ የሚችሉ ስጋቶችን ከሩቅ የማስቀረትና ብሔራዊ አደጋ ቢከሰት በአስተማማኝ ሁኔታ መቀልበስ የሚችል አቅም ያለው ሰራዊት መገንባቱን የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። የመከላከያ አዛዥነትና ስታፍ ኮሌጅ ለ15ኛ ጊዜ በመደበኛ ኮርስ ያሰለጠናቸውን ከፍተኛ መኮንኖች አስመርቋል። በምረቃው ስነ ስርዓት ላይ በክብር እንግድነት የተገኙት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለተመራቂዎች ሰርቲፊኬት ከሰጡ በኋላ ባስተላለፉት መልእክት፣ በሁለንተናዊ ዘርፍ የተለወጠ ወታደራዊና ስልትና ጥበብ የተላበሰና ኢትዮጵያን የሚመጥን የሀገር መከላከያ የመገንባት ጥረቱ በተሳካ ሁኔታ እየተከናወነ እንደሚገኝ ገልጿል። ለሰራዊቱ የተሰጠው ሁለንተናዊ የአቅም ግንባታ ትኩረት ለተቋማዊ እድገታችን መሰረት ሆኖ መቀጠሉን ያወሱት ፊልድ ማርሻል ብርሃኑ ጁላ የተቋሙን ጠንካራ የትምህርትና የስልጠና ማዕከላትን የመገንባትና የማጠናከር ተግባር ተጠናክሮ እንደሚቀጥል ጠቁመዋል። በቀጣይም የሀገራችንን ሰላምና ደህንነት ለመጠበቅ በሰው ሀብት ግንባታ መስክ በትኩረት እንደሚሰራም ተናግሯል። ተመራቂ ከፍተኛ መኮንኖች በኮሌጅ ባገኙት እውቀት፣ ክህሎትና አስተሳሰብ በሚሰማሩባቸው ክፍሎችም በመተግበር በአርአያነት እንዲመሩ አሳስበዋል። ኮሌጁ እያስተማራቸው ከሚገኙ ወዳጅ ሀገር ከፍተኛ መኮንኖች የሀገራችንን ወታደራዊ ዲፕሎማሲ ለማሻሻልና የሕዝባችንን ባህል ለማስተዋወቅ ያላቸው ሚና ከፍተኛ በመሆኑ ተጠናክሮ መቀጠል እንደሚኖርበትም ገልጿል። ኮሌጁ ከሀገራችን ከፍተኛ መኮንኖች በተጨማሪ ከሰባት የአፍሪካ ሀገራት የተውጣጡ 13 ከፍተኛ መኮንኖች አስመርቋል። በምረቃ ስነ ስርዓቱ ላይ ከፍተኛ የሰራዊት አመራሮች፣ ዲፕሎማቶች፣ የመንግስት የስራ ኃላፊዎች፣ ወታደራዊ አታሼዎች፣ የተመራቂ ቤተሰቦችና የኮሌጁ ማህበረሰቦች ተገኝተዋል። በትግራይ የእርስ በርስ መተላለቅ የሚጋብዝ ፕሮጀክት የተወገዘና ተቀባይነት የሌለው ነው ሲል የትግራይ ክልል የሃይማኖት ተቋማት ጉባኤ አስታወቀ። ጉባኤው የትግራይ ፖለቲከኞች ኃላፊነት ከጎደለው የመተላለቅ እንቅስቃሴ እንዲቆጠቡ ሲል በጽኑ ተማጽኗል። ህዝብን በማሳተፍ ለሰላም፣ ለፍቅር፣ ለፍትህና ለአንድነት እሰራለሁ ሲል ያሳወቀው ጉባኤው በመሪዎች መካከል የተፈጠረው ተግባብቶ ያለመስራት ችግር ህዝቡ ለስደት፣ ለመፈናቀልና ለሞት የዳረገ የሚወገዝ ተግባር ነው ብሏል። ገና ከጦርነት ባላገገመች ትግራይ ትግራዋይ ከትግራዋይ ለመተላለቅ ያለመ ፕሮጀክት ተደግሷል ያለው ጉባኤው ይህ አደገኛ ፕሮጀክት ለትግራይ ህዝብ ታሪክ የማይመጥን ነው ብሎታል። በአገር ውስጥና በመላ ዓለም የሚገኝ ትግራዋይ ሆደ ሰፊና አስተዋይ እንዲሆን መክሮ በፕሪቶሪያው የሰላም ስምምነት መሰረት ተፈናቃዮች ወደ ቀያቸው እንዲመለሱ በጋራ እንቁም ሲሉም ጥሪ አስተላልፈዋል። የፈረሰው ህወሓት ቁንጮና በትግራይ ህዝብ ደም ሲቀልዱ ከነበሩት አንዱ አለም ገብረ ዋህድ የትግራይ ህዝብን ለጦርነት ማግዶ ሚስቱና ልጆቹን በህገወጥ መንገድ ከሀገር ለማስወጣት ጥረት ያደርግ እንደነበር በትግርኛ ቋንቋ ባደረገው የስልክ ልውውጥ ተጋለጠ። ግለሰቡ በሰሜኑ የህግ ማስከበር ወቅት በርከት ያሉ የትግራይ ተወላጆችን ተከበሃል፣ ሊያልቅልህ ነው በሚል የሐሰት ፕሮፓጋንዳ ወደ ጦርነት እንዲገቡ ቅስቀሳ እያደረገ በነበረበት ጊዜ የልጁን አባት ስም ገብረ ክርስቶስ ወደሚል በማስቀየር ወደ ውጭ ለመላክ አዲስ አበባ ከሚገኙ ግብረ አበሮቹ ጋር ሲሰራ እንደነበር መስክሯል። ይህ ብቻ ሳይሆን ስሜ ወደ ውጭ እንዳይወጣ በሚል ብላክሊስት ስም ዝርዝር ላይ ስለተካተተ እንደምንም ብላችሁ ሚስቴንና ልጄን ወደ ውጭ እንድትልኩ በማለት ሁለቱንም በአዲስ አበባ ለረጅም ጊዜ ተደብቀው እንዲቀመጡ ማድረጉን አዲስ አበባ ሆኖ ከሚተባበረው ግለሰብ ጋር ባደረገው የስልክ ቃለ ምልልስ ተናግሯል። በተለይ ልጁ በአባቷ ስም ምክንያት ከውጭ ጉዞዋ እንዳትስተጓጎል በሚል የአባትነት ስሙን በሌላ እንዲቀይሩ እና ፓስፖርት እንድታገኝ ማስደረጉም ተናግሯል። አለም ገብረዋህድ በፈረሰው ህወሓት የድርጅት አመራር ውስጥ በርከት ላሉ ዓመታት የነበረ ሲሆን የትግራይ ህዝብ ወደ ጦርነት እንዲገባ ነጋሪት ሲጎስሙና አስገድደው ሲያስገቡ ከነበሩ ቁንጮዎች አንዱ መሆኑ ይነገርለታል። ግለሰቡ ከዚህ በተጨማሪ ስሙ በሙስናና ምንጩ ያልታወቀ ሀብት በማፍራት በተደጋጋሚ በህዝብ ዘንድ ቅሬታ ሲቀርብበት የነበረ ሰው እንደሆኑ በዙሪያው የነበሩ አመራሮች ይመሰክራሉ። የሆነ ሆኖ አለም ገብረዋህድና ደብረጽዮን ገብረ ሚካኤል በአንድ በኩል ድሃውን የትግራይ ህዝብን ተወርሃል፣ ልጠፋ ነው በሚል ፕሮፓጋንዳ የጥይት ሲሳይ ሲያደርጉት፣ በአንድ በኩል ደግሞ ልጆቻቸውን አቧራ እንዳይነካባቸው በህገወጥ መንገድ ተማምቶ ወደ ውጭ ሲያወጡና ሲጣጣሩ የተመለከተ መረጃ ወጥቶባቸዋል። በትግረኛ ቋንቋ ያደረጉትን የስልክ ንግግር እንደሚከተለው ይቀርባል።
እታ ንእሽተይ እታ ዓባይ?
ክልቲኤን እባ፣ ክልቲኤን እየ ዝብለኪ ዘለኹ፣ ክልቲኤን እማ። እታ በዓልቲ ገዛይን እታ ጓለይንሲ እቲ ኲናት ኣብ ዝነበረሉ እዋን ንሕና በረኻ እናሃለና ንሰን ኣዲስ ኣበባ እየን ተሓቢአን ነይረን ብለኪ።
እሺ፣ እሺ።
ሕጂ ሽዑ ተሓቢአን እናሃለዋ ንደገ ዝኾነ መውፅኢ ዕድል እንተረኸባ ኢለን እቲ ፓስፖርት ሽዑ ብሰብ ገይረን ኣውፂአንኦ።
እሺ።
ሕጂ ንሳ እታ ጓለይ ናይታ በዓልቲ ገዛ ያው ብናይ ባዕላ ሽሙን ብናይ ኣቦኣን ስለ ትኸይድ ኣይፍለጥን፣ ኤክሰፕት ሊስት ገይሮማ ተዘይፀኒሖም ኣይፍለጥን ማለት እዩ። ብላክ ሊስት የእትዮማ ተዘይፀኒሖም። ናይታ ጓለይ ግን ዮሳን ኣለም ገብረዋህድ ክትበሃል ስለ ዘለዋ እንድሕር ብትኽክል ተተፃሒፉ፣ እዚ ድማ ኣለም ገብረዋህድ ዝበሃል ሙሉእ ሽሙ ስለ ዝወፅእ ክፍለጥ እዩ ተባሂሉ ሽማ ኣቦኣ ተቐይሩላ። ዮሳን ገብረ ክርስቶስ ተባሂላ ማለት እዩ። ኣብኡ ኣብቲ ዘሎ።
እዎ፣ እዎ፣ ተርእየዮ፣ ተረዲእኒ። እሺ።
እወ፣ ሕጂ ሽዑ ዝወፀ ስለ ዝኾነ ሽዑ ዘውፃናዮ በዚ ዝብለኪ ዘለኹ ምኽንያት ሕጂ ንትምህርቲ ንገለመለ ከይዓፅዋ። ምክንያቱም ሕጂ ሻውዓይ ክፍሊ እንድያ ትምሃር ዘላ ኣብዚ። ካብ ቀዳማይ ክሳብ ሻውዓይስ ኣብዚ ሽማ ዮሳን ኣለም ገብረዋህድ እዩ ዝብል።
እንታይ እሞ ናይ ትምህርታ ሰርቲፊኬት መን ክሓታ ድዩ? ማንም ከይሓታ።
እንድዒ፣ ኣይ፣ እሞ ንሱ እኮ እየ ዝብለኪ፣ እንታይ እዩ ዘመፅእ እኮ እየ የማኽረኪ እኮ እየ ዘለኹ። ናይ በርዝ ዴታ ኣምፅኡ እንተኢሎም ንኣብነት በርዝ ዴታ ከምቲ ዝብለኪ ዘለኹ ዮሳን ኣለም ገብረዋህድ እዩ ዝብል።
ኖ፣ ኖ፣ ኣብዚ ነውፀላ በረዝደይ ሰርቲፊኬት ፓስፖርት ክተውፅእ እዩ ዘድልየካ። ኣብ ኤምባሲ ኣየድልን እዩ። ኦረዲ ፓስፖርት ኣውፂኣ እያ። ኩሉ ተሓቲትካ እንዲኻ ፓስፖርት ተውፅእ፣ ኦረዲ ኣውፂኣ እያ። እንድሕር የድልያ ተኮይኑ ድማ ኣብዚ ኣዲስ ኣበባ ነውፀላ። ኣብዚ ከም ተወለደት በታ ፓስፖርት ሽማ ሙሉእ የድሊ። ከም ብሓድሽ ኢንተርቪው ክትህብ ትኽእል እያ። ትኽክለኛ ፋይላ ትኸፍት ትኽእል እያ።
መናእሰይ ትግራይ ህዝባዊ ዕላማ ህወሓት ንምዕዋት እቲ ተጀሚሩ ዘሎ ህዝባዊ መኸተ ኣብ ቦትኡ ከም ተብፅሕዎ፣ ብሓፂሩ ካብዚ ህዝቢ ምፍጣርን ነዚ ህዝቢ ምግልጋልን ዕድል ኢልኩም ኩሉ ዝኽፈል ንምኽፋል ብቐፃልነት ድልዋት ኩኑ። ናይ ባዕልኩም ታሪክ እውን ምፅሓፍ እውን ቀፅሉ።
የሀጫሉ ሁንዴሳ ፋውንዴሽን ባዘጋጀው አራተኛው የሀጫሉ አዋርድ ላይ በምርጥ ወንድ ድምፃዊ ዘርፍ አሸናፊ አድርጎ የመረጠውን የአርቲስት አንዱዓለም ጎሳን ሽልማት መሰረዙን ገልጿል። ሽልማቱ በተለይም የወጣት ቀነኒ አዱኛ ጥቃትን የሚያመላክቱ ፎቶዎችና ቪዲዮዎች በስፋት በማህበራዊ ትስስር ገጾች ላይ ከተለቀቁ በኋላ ከፍተኛ ተቃውሞ ገጥሞታል። በዚህም ሽልማቱ እንዲነሳ የ24 ሰዓት የማህበራዊ ሚዲያ ንቅናቄዎች ሲካሄዱ ነበር። ውሳኔውም ይኸው የሰዓት ገደብ ካበቃ ከሰዓታት በኋላ የተላለፈ ነው ተብሏል። ፋውንዴሽኑ በመግለጫው ሽልማቱን ጉዳዩን ከሚመለከተው የሕግ አካል የተጻፈ ደብዳቤ ይዘን የሸለመን ቢሆንም ከህዝብ በደረሰን አስተያየት ውሳኔዎችን ስህተት ሆኖ አግኝተነዋል ሲል ገልጿል። አክሎም ስለተፈጠረው ስህተት ህዝባችንን ይቅርታ እየጠየቅን ለአርቲስት አንዱዓለም ጎሳ የሰጠነውን ሽልማት የተሰረዘ መሆኑን እናሳውቃለን ሲል አስታውቀዋል።
መንግስት ለሰላም ያለው የማይናወጥ አቋም የሚደነቅ መሆኑን የአዲስ አበባ ከተማ ነዋሪዎች ተናገሩ። የሕዝብ ተወካዮች ምክር ቤት 42ኛ መደበኛ ስብሰባውን ጠቅላይ ሚኒስትር ዶክተር አብይ አህመድ ዶክተር በተገኙበት አካሂዷል። በዚህ ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ ከሕዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ መስጠታቸው ይታወሳል። በማብራሪያቸውም ከዚህ በፊት በኢትዮጵያ ውስጥ ተከስተው የነበሩ ግጭቶች ተፈተው አሁን ላይ አንጻራዊ ሰላም ሰፍኗልም ብሏል። መንግስት በአንዳንድ የአገሪቱ አካባቢዎች በተሳሳተ ስሌት ነፍጥ አንግበው ከሚንቀሳቀሱ ኃይሎች ጋር ለመነጋገር አሁንም በሩ ክፍት መሆኑን አረጋግጧል። ማብራሪያውን በተመለከተ የአዲስ አበባ ከተማ ነዋሪዎች አስተያየታቸውን እንደተናገሩት ከሰጡት መካከል መንበረ አግዘው እንዳሉት መንግስት ሰላምን ከማረጋገጥ ጎን ለጎን የልማት ተግባራትን በማከናወን የዜጎችን ተጠቃሚነት እያረጋገጠ ይገኛል ሲሉ ምስክርነታቸውን ሰጥቷል። በዚህም በሀገሪቱ ዘላቂ ሰላምን ለማረጋገጥ ያለው የማይናወጥ አቋም የሚደነቅ መሆኑን ጠቅሰው በተሳሳተ መንገድ ወደ ሰላም ያልመጡ ራሳቸውን ለውይይት ዝግጁ ማድረግ እንዳለባቸውም ተናግሯል። ሌላኛው አስተያየት ሰጪ አቶ አለማየሁ ታዬ እንዳሉት ግጭት ያለንበትን ዘመን የማይመጥን ዘርፈ ብዙ ጉዳት የሚያስከትል እንጂ ዘላቂ ሰላምን፣ ልማትን የሚያረጋግጥ አይደለም ብሏል። በመሆኑም በተሳሳተ ስሌት ታጥቀው የሚንቀሳቀሱ አካላት የመንግስትን የሰላም ጥሪ ተቀብለው ለምክክር መዘጋጀት እንዳለባቸው ሀሳባቸውን ሰጥቷል። በአንዳንድ አካባቢዎች የሚስተዋሉ ግጭቶች በዘላቂነት ቢቋጩ የነዋሪውን ተጠቃሚነት የሚያረጋግጡ መሆኑን አዲስ አበባ ምስክር ናት ያሉት አስተያየት ሰጪ ደግሞ ወይዘሮ ብርቄ ገብሬ ዮሐንስ ናቸው። በመሆኑም ሁሉም ዜጋ ለሰላም በጋራ መስራት እንዳለበት ነው ያነሱት። የሪፐብሊክ ጥበቃ ኃይል የጸረ ሰላም ኃይሎችን እንቅስቃሴ በመግታት መስዋዕትነት ከፍሎ ሀገርን ከመፍረስ የታደገ ክፍል ነው ሲሉ ጀነራል ጌታቸው ጉዲና ተናገሩ። ክፍሉ በውጊያ ውስጥ ሁኔታን የሚቀይር፣ ለሌሎች ክፍሎች የውጊያ እንቅስቃሴን የሚያመቻች ጀግናና አርአያ የሆነ ክፍል ነው ብሏል። የሪፐብሊኩ ጥበቃ ኃይል በአጭር ጊዜ በማደራጀት በርካታ የሀገር መሪዎችን እና ዲፕሎማቶችን ደህንነት በተሟላ መንገድ የመጠበቅ ተልዕኮን በተሳካ ሁኔታ መፈጸሙን ገልጿል። ጀነራል ጌታቸው የሪፐብሊኩ ጥበቃ ኃይል አባላት ዘንድሮ የተመዘገበውን ውጤት ቀጣይም አስጠብቃችሁ በተሻለ ውጤት እንደምታስቀጥሉ እምነቴ የጸና ነው ብሏል። በዓመቱ ከጓድ መሪ ጀምሮ እስከ ሻለቃ አመራር ድረስ የተሰጠው ስልጠና እንዲሁም በሀገር ውስጥና ከሀገር ውጭ የተሰጡ የተለያዩ የአቅም ማጎልበቻ ስልጠናዎች ክፍሉ የተሻለ የማድረግ አቅም እንዲኖረው ያስቻለ መሆኑንም ገልጿል። የጥበቃ ኃይሉ የተለያዩ ሀገር ዲፕሎማቶችን በክብር በመቀበልና በመሸኘት የሀገርን ገጽታ በመገንባትና መሪዎች ደህንነታቸው ተጠብቆ የተለያዩ ዓለም አቀፋዊና አህጉራዊ ስብሰባዎች በስኬት እንዲጠናቀቁ ከሌሎች የጸጥታ አካላት ጋር በመሆን በአስተማማኝ ሁኔታ የቆመለትን ዓላማ እየፈጸመ እንደሚገኝም ተናግረዋል። የምስራቅ እዝ በብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት ያሰለጠናቸውን አመራሮች በደማቅ ስነስርዓት አስመረቅም። በምረቃ ስነስርዓቱ ላይ ተገኝተው በስልጠናው ብልጫ ላመጡ ክፍሎችና በስልጠናው አስተዋጽኦ ላበረከቱ የምዕራብ ጎጃም ዞን ሽልማቱ ካበረከቱ በኋላ የስራ መምሪያ የሰጡት የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ የእዙ ሰራዊት ባደረጋቸው ውጊያዎች ጠላትን በማሽመድመድ ታላላቅ ድሎችን በማስመዝገብ የሀገራችንን ሉዓላዊነትና የሕዝባችንን ሰላም ማስጠበቅ ችሏል፣ እያስጠበቀም ይገኛል ብሏል። ኢትዮጵያ የማፍረስ ተልዕኮ ተቀብሎ ጽንፈኛው ፍላጎቱን በኃይል ለማሳካት የከፈተብንን ጥቃት ተቋማችን ከፌዴራልና ከክልል የጸጥታ ኃይሎች ጋር እንዲሁም ከሰላም ወዳዱ ሕዝብ ጋር በመሆን ባደረጋቸው ውጊያዎች በሀገር ላይ መክፈል ያለበት ዋጋ ተከፍሎ አሁን ሀገራችንን ከብተናና ከመፍረስ ታድገናል ያሉት ሌተናል ጀነራል መሐመድ ተሰማ ለዚህ መሳካት የሰራዊቱ አመራሮች ሚና ከፍተኛ መሆኑንም ተናግረዋል። የአንድ ብቁ አመራር ተግባር በሰላም ጊዜ ራሱንና የሚመራውን ሰራዊት አቅም በስልጠና መገንባትና ወትሮ ዝግጁነቱን በማረጋገጥ የአሸናፊነት ስነ ልቦናን መገንባት ነው ያሉት አዛዡ በሰላም ወቅት የተገነባውን አቅምና ብቃት ጠላትን ተዋግቶ በአነስተኛ ኪሳራ መደምሰስ በመሆኑ አሁን የተመረቃችሁ አመራሮችም እንደ ከዚህ ቀደሙ ሁሉም ጀግንነታችሁን አጠናክራችሁ መቀጠል ይገባችኋል ሲሉ አስገንዝበዋል። ቅጥረኛ ኃይሎች በመምታት ስጋት ወደማይሆኑበት ደረጃ ላይ ብናደርስም የሀገራችን ልማት የማይፈልጉ የውጭና የውስጥ ጠላቶች ስላሉን እየሰለጠን በመዋጋት ለቀጣይ ሀገራዊ ግዳጅ መዘጋጀት አለብን ብለዋል ሌተናል ጀነራል መሐመድ ተሰማ። በምረቃ ስነ ስርዓቱ ላይ የምስራቅ እዝ ምክትል አዛዥ ሜጀር ጀነራል ግዛው ኡማ፣ የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜ አለም አንተነ፣ የኮር አዛዦች፣ የብር ሸለቆ መሰረታዊ ውትድርና ትምህርት ቤት አዛዥና ሌሎች የሰራዊት አመራሮችና ጥሪ የተደረገላቸው እንግዶች ተገኝተዋል።
ከህገ ወጥ የሰዎች ዝውውር ጋር በተያያዘ በፌዴራልና በክልሎች ጥፋተኛ የተባሉ 610 ተከሳሾች እስከ 25 ዓመት በሚደርስ እስራት ተቀጡ። ብሔራዊ ፍልሰት ዓመታዊ ስብሰባ ምክትል ጠቅላይ ሚኒስትር ተመስገን በተገኙበት በዛሬው ዕለት ተካሂዷል። በመድረኩ ላይ በሰው የመነገድና ሰውን በህገ ወጥ መነገድ፣ ድንበር የማሻገር ወንጀሎች መከላከልና የፍልሰት አስተዳደር ሀገራዊ አፈጻጸም ሪፖርት ቀርቧል። የግንዛቤ እጥረት፣ የክልሎች ቅንጅት ጉድለት፣ በኤጀንሲዎች ላይ የላላ ቁጥጥር መኖር፣ የድንበር አስተዳደር ቅንጅት ጉድለት፣ ተለዋዋጭ የወንጀል አፈጻጸምና ተለዋዋጭ ዓለም አቀፍ ሁኔታዎች ህገወጥ የሰዎች ዝውውር ችግር እንዲስፋፋ ማድረጋቸው በሪፖርቱ ተመላክቷል። ከህገወጥ የሰዎች ዝውውር ጋር በተያያዘ በፌዴራልና በክልሎች ጥፋተኛ የተባሉ 610 ተከሳሾች እስከ 25 ዓመት በሚደርስ እስራት መቀጣታቸው ተነስቷል። ከነዚህ መካከልም በፌዴራል ደረጃ 27 ተከሳሾች ጥፋተኛ ተብለው ከ12 እስከ 25 ዓመት እስራት ተፈርዶባቸዋል። በክልሎች 583 ተከሳሾች ጥፋተኛ ተብለው ከ10 እስከ 21 ዓመት በሚደርስ እስራት እንዲቀጡ የተፈረደባቸው ሲሆን በአምስት ሰዎች ላይ ደግሞ የዕድሜ ልክ እስራት ቅጣት ተላልፎባቸዋል። የፖሊሲ፣ የህግና የትብብር አደረጃጀቶች እንዲጠናከር ማድረግ፣ የህጎችን አፈጻጸም መከታተልና ተያያዥ ስራዎች በመስራት ለችግሩ የሚመጥን ስራ መስራት ይጠበቃልም ተብሏል።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
ይህ ዜና በቀጥታ የሚተላለፍላችሁ ከመሀል ሚዲያ ነው። ወደ ዜና አልፋለሁ። በአሜሪካ ቴክሳስ ግዛት አርብ ዕለት ባጋጠመ የጎርፍ አደጋ ይህ ዘገባ እስከተጠናቀረበት ጊዜ ድረስ ቢያንስ 24 ሰዎች ሲሞቱ በካምፕ ውስጥ የነበሩ ወደ 25 የሚጠጉ ሴት ታዳጊዎች መጥፋታቸውን ባለስልጣናት አስታወቁ። ፕሬዚዳንት ዶናልድ ትራምፕ በነጻነት ቀን ያጋጠመውን ይህንን የጎርፍ አደጋ አስደንጋጭና አስከፊ ብሎታል። የፌዴራል ባለስልጣናትም እርዳታ እያደረጉ እንደሆነ የቴክሳስ ገዢ ግሬግ አቦት ተናግረዋል። ምንም እንኳን የግዛቱ ባለስልጣናት በጎርፍ ምክንያት የገቡበት ያልታወቁ ሰዎችን ቁጥር ባያረጋግጡም ፍለጋውና የነፍስ አድን ጥረቱ ሌሊቱን መቀጠሉን የግዛቷ ገዢ ገልጿል። የጎርፍ አደጋው መንስኤ ግዛቷ በበርካታ ወራት የምታገኘው የዝናብ መጠን በጥቂት ሰዓታት ውስጥ መዝነቡ እንደሆነም ተገልጿል። ጎርፉ ድልድዮችን ጠራርጎ ሲወስድ እና በከፍተኛ ፍጥነት የሚጓዝ ጎርፍ መንገዶችን ሲያጥለቀልቅ በማህበራዊ ሚዲያ የተጋሩ ምስሎች አሳይቷል። የቴክሳስ ምክትል አስተዳዳሪ ዳን ፓትሪክ ጎርፍ ከመከሰቱ በፊት የወንዙ የውሃ ከፍታን ጨምሮ ነበር። በ45 ደቂቃ ውስጥ ጉድሎፕ ወንዝ 26 ጫማ ከፍታ ጨምሮ ነበር። አውዳሚ ጎርፍ ነው፣ ሕይወትን እና ንብረትን አጥፍቷል ብሏል። ፓትሪክ ጨምሮም ሕጻናት የገቡበት አልታወቅም ማለት ሞተዋል ማለት አይደለም፣ ከግንኙነት መስመር ወጥተው ሊሆን ይችላል ሲሉ ቤተሰቦችን አጽናንቷል። ነዋሪዎቹ ለነፍስ አድኑ ጥረት የግል ሄሊኮፕተሮቻቸውና ድሮኖችን በመስጠታቸው ምስጋናቸውን ያቀረቡት ፓትሪክ ነገር ግን ሌላ ተጨማሪ መሳሪያ እንደሚያስፈልጋቸው ተናግሯል። የነፍስ አድን ተቋሙ 14 ሄሊኮፕተሮች፣ 12 ድሮኖች፣ 9 የነፍስ አድን ቡድንና በስፍራው በአጠቃላይ ከ400 እስከ 500 የሚደርሱ ዋናተኞች መኖራቸውን ገልጿል። አርብ ዕለት የቴክሳስ ሜጀር ጀነራል ቶማስ ስሎዘር እንዳሉት ዋናተኞቹን የያዙ አምስት ሄሊኮፕተሮች እንዲሁም በውሃ ውስጥ መንቀሳቀስ የሚችሉ ከፍተኛ የጦር ተሽከርካሪዎች በስፍራው ተሰማርተዋል። በዚህም 237 የሚሆኑ ሰዎች መታደግ ተችሏል ብሏል። የቴክሳስ ፓርክና የዱር እንስሳት መስሪያ ቤት ተቆጣጣሪዎችም ባለስልጣናት ከ20 በላይ ታዳጊ ሴቶች ጠፍተውበታል በተባለው ማይስቲክ ካምፕ ደርሰዋል። ሆኖም በአካባቢ የግንኙነት መስመሮች በመቋረጣቸው በ summer ካምፑ ውስጥ የነበሩትን ጨምሮ በግዛቷ ያሉትን ሰዎች ለማግኘት የሚደረገውን ጥረት ከባድ አድርጎታል ተብሏል። ቤታቸው በጎርፍ የተወሰደባቸው አንድ እናት ልጇንና የልጇን ባል ማግኘት እንዳልቻሉ ተናግሯል። በቴክሳስ ኦስቲን ነዋሪ የሆኑ ሌላ ሴትም በጓድሎፕ ወንዝ አቅራቢያ ከሚኖሩ አያቶቿ ምንም አይነት መልእክት እንዳላገኘች በማህበራዊ ሚዲያ አጋርታለች። በክብር ካውንቲ የህግ አስፈጻሚ ወይም የሸሪፍ መስሪያ ቤትም በርካታ የጎርፍ አደጋዎች መከሰታቸውን ገልጾ በዚህም በርካታ ሰዎች መጥፋታቸውንና ህይወት መጥፋቱን አረጋግጧል።
የክር ካውንቲ ከፍተኛ ባለስልጣን የሆኑት ዳኛ ሮብ ኪሌ አርብ ዕለት ከሰዓት በሰጡት ጋዜጣዊ መግለጫ በካምፑ ውስጥ የነበሩ ልጆችን አስቀድሞ ማውጣት ያልተቻለው ለምንድን ነው የሚል ጥያቄ ቀርቦላቸው ነበር። ይህ ጎርፍ እንደሚከሰት አናውቅም ነበር፣ ማንም ሰው ይህ ጎርፍ እንደሚከሰት አያውቅም ሲሉ ምላሽ ሰጥቷል። በአካባቢው የጎርፍ አደጋ ማስጠንቀቂያ ስርዓትም እንደሌለም ባለስልጣኑ ገልጿል። አርብ ዕለት የተከሰተው ጎርፍ በአውሮፓውያኑ በ1987 በደቡባዊ ክር ካውንቲ በምትገኘው ኮምፎርት ከተማ አጠገብ በሚገኝ ቤተክርስቲያን ካምፕ 10 ታዳጊዎችን ከገደለው ጎርፍ የከፋ እንደሆነም ተናግሯል። አደጋው ከተከሰተ አንስቶ የነፍስ አድንና ከአካባቢው ሰዎችን የማስወጣት ስራ እንደቀጠለ ሲሆን በግዛቷ ተጨማሪ የጎርፍ አደጋ ሊከሰት እንደሚችል ማስጠንቀቂያዎች እየተሰጡ ነው። አርብ ዕለት ጠዋት ላይ በማዕከላዊና ምዕራብ ቴክሳስ በሚገኙት ሂል ካውንቲ እና ኮንቾ ቫሊ ክልሎች የአደጋ ጊዜ ታውጇል። ነዋሪዎችም ንቁ ሆነው እንዲጠብቁና በጎርፍ በተጥለቀለቁት መንገዶች እንዳያሽከረክሩ ማሳሰቢያ ተሰጥቷል። የክር ካውንቲ ሸሪፍ ቢሮ በወንዝ ዳርቻዎች የሚኖሩና ለጎርፍ ተጋላጭ በሆኑ አካባቢዎች የሚኖሩ ሰዎች ከፍ ወዳለ ቦታ እንዲሄዱ አሳስበዋል። በሌላ በኩል የኒው ጀርሲ ባለስልጣናት ሐሙስ ዕለት በጣለው ከፍተኛ ዝናብና መብረቅ ምክንያት ቢያንስ ሶስት ሰዎች መሞታቸውን ገልጿል። ከሟቾቹ መካከል ሁለቱ የ79ና የ25 ዓመት ወንዶች ሲሆኑ ሕይወታቸው ያለፈው በነበሩት መኪና ላይ ዛፍ ከወደቀ በኋላ ነው። ሌላኛው የ44 ዓመት ሴትም በሰሜን ፔንሲልቬንያ መኪናዋ ላይ ዛፍ ከወደቀበት በኋላ ሕይወቷ ማለፉ የዘገበው ቢቢሲ ነው። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ ያዝናቸው ዜናዎች እነዚህ ናቸው። ስለተከታተላችሁ እናመሰግናለን። በእኔ በኩል ጨርሻለሁ። በያላችሁበት ሰላም ሁኑ።